የካዛንቺስ ቤት ፈረሳና የእናቶች ጩኸት። በመንግስት ዋጋ ጭማሪ ሳቢያ ሰሊጥ በዓለም ገበያ ገዢ እያጣ ነው ተብሏል። ኢጋድ ኢትዮጵያንና ሶማሊያን ለማደራደር ጥረት መጀመሩ ተሰማ። This is Sole Daily News። ኢጋድ ኢትዮጵያንና ሶማሊያን ለማደራደር ጥረት መጀመሩ ተሰማ። ሶማሊያን በማሳተፍ የሱዳን ተፋላሚዎችን ማደራደር የጥረቱ አካል ነው ተብሏል። ሪፖርተር ጋዜጣ የረቡዕ እትም መስከረም 8 ቀን 2017 ዓ.ም በዮሐንስ አንበርብር። የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት መጀመሩ ተሰማ። በኢጋድ ዋና ጸሐፊ የሆኑት ኢትዮጵያዊ ወርቅነህ ገበየሁ ዶክተር የተመራ ልዑክ በሶማሊያ ሞቃዲሾ ተገኝቶ ከሶማሊያ ፕሬዝዳንት ሐሰን ሼክ መሐመድና ከውጭ ጉዳይ ሚኒስቴር ጋር የተወያየ ሲሆን ይህንንም የሶማሊያ ፕሬዝዳንት ጽሕፈት ቤትና ራሱ ኢጋድ በይፋ አስተዋውቀዋል። የሶማሊያ ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ፕሬዝዳንት ሐሰን ሼክ መሐመድ ከኢጋድ ዋና ጸሐፊ ወርቅነህ ገበየሁ ዶክተር በነበራቸው ውይይት የቀጠናውን ሰላምና ደህንነት ለማረጋገጥ በትብብር ለመስራት መስማማታቸውን ገልጸዋል። ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጮች ደግሞ የኢጋድ ዋና ጸሐፊ ወደ ሶማሊያ የተጓዙት ሁለት ግቦችን ለማሳካት እንደሆነ ለሪፖርተር ገልጸዋል። የመጀመሪያው ዓላማ በኢትዮጵያና በሶማሊያ መካከል ያለውን ውጥረት በውይይት ለመፍታት ያለመ ሲሆን ይህንንም ለማሳካት የጅቡቲ፣ የኬንያና የአሜሪካ መንግስታት ድጋፍ ከጀርባ መኖሩን አስረድተዋል። ኢትዮጵያ በሶማሌላንድ በኩል የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት እንደ አውሮፓ አቆጣጠር በጃንዋሪ 2024 በአዲስ አበባ ከተፈራረመች በኋላ በኢትዮጵያና በሶማሌ መካከል ከፍተኛ ፖለቲካዊ ውጥረት መፈጠሩን ያስታወሱት የዲፕሎማቲክ ምንጮቹ በሁለቱ ሀገሮች መካከል የተፈጠረውን ውጥረት ለማርገብ በቱርክ መንግስት ሲደረግ የነበረውን ጥረት የሚፈለገውን ውጤት እንዳላገኘ ገልጸዋል። ኢትዮጵያና ሶማሊያ በቱርክ መንግስት አሸማጋይነት የጀመሩት ድርድር ሶስተኛው ዙር በዚህ ሳምንት ይካሄዳል ተብሎ ይጠበቅ የነበረ ቢሆንም ድርድሩ መቋረጡ ወይም መተላለፉ ይፋዊ በሆነ መንገድ ሳይገለጽ የቀጠሮው ቀን አልፏል። በአንካራ የተጀመረው ድርድር የሚቀጥልበት ተስፋ የለም የሚሉት የዲፕሎማቲክ ምንጮች ከዚህ ይልቅ በኢጋድ በኩል አዲስ ድርድር ለማድረግ በሁለቱ መንግስታት በኩል ፍላጎት መኖሩን ገልጸዋል። የኢጋድ ዋና ጸሐፊ ወርቅነህ ዶክተር ቀደም ሲል የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩ መሆኑን ያስታወሱት ምንጮቹ ዋና ጸሐፊው አሁንም በኢትዮጵያ መንግስት በኩል ተሰሚነት ያላቸው በመሆኑ ድርድሩ የመሳካት እድል እንደሚኖረው አክለዋል። ወርቅነህ ገበየሁ በሶማሊያ የነበራቸውን ቆይታ አስመልክቶ በሞቃዲሾ መግለጫ በሰጡበት ወቅት የሀገሪቱ የሚዲያ ተቋማት የዋና ጸሐፊውን ዜግነት መነሻ አድርገው ኢጋድ የሶማሊያን ሉዓላዊነት፣ ግዛትና አንድነት በማክበር ረገድ ያለውን አቋም ግልጽ እንዲያደርግ ጠይቀዋል። ዋና ጸሐፊው በሰጡት ምላሽ ኢትዮጵያና ሶማሊላንድ የመግባቢያ ስምምነቱን በተፈራረሙበት ወቅት የሶማሊያ ሉዓላዊነት እንዲከበር በቅድሚያ ጥሪ ያቀረበው ኢጋድ መሆኑን ገልጸዋል። ኢጋድ ኢትዮጵያና ሶማሊያን ለማደራደር ከያዘው እቅድ በተጨማሪ ከሱዳን ተፋላሚ ኃይሎች ጋር የቆየ ቅርበት ያላቸውን የሶማሊያ ባለስልጣናትን በማሳተፍ የሱዳን ጦር ኃይሎች አዛዥ ጀኔራል አብዱልፈታህ አልቡርሃንን፣ የሱዳን ፈጥኖ ደራሽ ኃይል አዛዥ መሐመድ ደጋሎን ለማደራደር እንደሚፈልግ የዋና ጸሐፊው የሶማሊያ ቆይታ ሌላኛው ዓላማም ይህ እንደሆነ ምንጮች ጠቅሰዋል። ሶማሊያ ከሱዳን ጋር የድንበር ግንኙነት የሌላት በመሆኑና ባለፉት ዓመታት በቀጠናው በተለይም በሱዳን ፖለቲካ ውስጥ አሉታዊ ተሳትፎ አለማድረጓ በሱዳን ተፋላሚ ኃይሎች ታማኒነት ልታገኝ እንደምትችልም ምንጮች አስረድተዋል። በመንግስት ዋጋ ጭማሪ ሳቢያ ሰሊጥ በዓለም ገበያ ገዢ እያጣ ነው ተብሏል። ሪፖርተር ጋዜጣ ረቡዕ መስከረም 8 ቀን 2017 ዓ.ም በሄለን ተስፋዬ። መንግስት ዋጋ ከፍ አድርጎ በመተመኑ የኢትዮጵያ ሰሊጥ በዓለም የገበያ ገዥ ማጣቱን የጥራጥሬና ቅባት እህል ላኪዎች ተናግሯል። ከዓለም ገበያ ትልቁ መሆኑ በሚነገርለት የቻይና ገበያ ኢትዮጵያ ከነበራት 50% ድርሻ ወደ 5% ዝቅ ማለቱን የወጡ ሪፖርቶች ያመለክታሉ። ስማቸው እንዳይገለጽ የፈለጉ የጥራጥሬና የቅባት እህል ላኪ ለሪፖርተር እንደተናገሩት ታንዛኒያ፣ ቶጎና የሌሎች ሀገሮች ሰሊጥ በቶን እስከ 1400 ዶላር ሲሸጡ የኢትዮጵያ ግን 1800 ዶላር በቶን ተመን ወጥቶለት ለገበያ ይቀርባል። ይህን የዋጋ ተመን በዓለም ገበያ ተወዳዳሪ እንዳይሆን ያደርጋል ያሉት ላኪዎች የግብርና ሚኒስቴር፣ የንግድና ቀጠናዊ ትስስር ሚኒስቴር እና የኢትዮጵያ ምርት ገበያ በጋራ ያቋቋሙት የዋጋ ቦርድ በየ15 ቀናት እንደሚተምኑ ገልጸዋል። ጉዳዩን ለማስረዳት የተምታታ ችግር መኖሩንና አንዳንድ ነጋዴዎች በዓለም ገበያ ቀጥታ ገዢዎችን ካገኙ በቶን እስከ 2000 ዶላር እንደሚሸጡ፣ ነገር ግን በደላላ ከሆነ እስከ 1400 ዶላር እንደሚሸጡ አስረድተዋል። በአብዛኛው በቀጥታ ዓለም አቀፍ ገዢዎችን ማግኘት እንደማያስቸግርና አንዳንድ ላኪዎች 2000 ዶላር በቶን ሲሸጡ በንግድና ቀጠናዊ ትስስር ሚኒስቴር እንደሚመዘገብና ያንን እንደ መነሻ በመጠቀም ተመን እንደሚወጣ ተገልጿል። ምርቱን በቅናሽ የሚያቀርቡ እንደ ቶጎ፣ ታንዛኒያ፣ ናይጄሪያ የመሳሰሉ ሀገሮች በቻይና ገበያ ከፍተኛ ድርሻ እያገኙ መሆኑንና ኢትዮጵያ ደግሞ በተቃራኒው ድርሻዋን ዝቅ ማለቱን ሌላም ላኪም አስረድተዋል። የዋጋ አውጪ ቦርዱ በገበያ ላይ ያለውን ችግር የሚያውቅ ቢሆንም ነገር ግን ከላኪዎች አንዳንዶች በቶን 2000 ዶላር መሸጥ ስለሚችሉ under invoice ልታደርጉ ነው በሚል ተመኑን ከፍ እንደሚያደርጉ ተናግረዋል። በዚህ ምክንያት የጥራጥሬና ቅባት እህል 21% የሚሆነው የኢትዮጵያ ምርት በኮንትሮባንድ እየወጣ መሆኑን የዓለም ባንክ ያወጣውን ሪፖርት ዋቢ አድርገው ላኪው አስረድተዋል። የጸጥታና የኮንትሮባንድ ችግር ምክንያት እንደሆነ ጠቁመው አሁን የተገኘው ውጤት የተመረተውን ስለማያሳይና በኮንትሮባንድ የወጣው ስለማይመዘገብ ነው ብለዋል። በዓለም ገበያ ኢትዮጵያ ያላት ድርሻ አነሰ ሲባል በኮንትሮባንድ የሚወጣው ምርት ስለማይመዘገብና የሚሰጠው መረጃ ትክክል ባለመሆኑ የዓለም ባንክ በኮንትሮባንድ ከተቀባይ ሀገሮች በኩል ሆኖ በሰራው ሪፖርት መሰረት 21% የጥራጥሬና የቅባት እህሎች በኮንትሮባንድ እንደሚወጡ ተናግረዋል። ይህም ማለት በኮንትሮባንድ ምክንያት ኢትዮጵያ ማግኘት ያለባትን የውጭ ምንዛሪ እያጣች እንደሆነ፣ በዓለም ገበያ ያላት ድርሻ ዝቅተኛ በመሆኑ እንደሚያሳይ፣ እንዲሁም ተመኑ ከፍ ሲደረግባቸው ዝቅ ወዳለው ኮንትሮባንድ የሚመርጡ ነጋዴዎች መኖራቸውን ላኪው አክለዋል። በጸጥታ ችግር ምክንያት የሁመራ ሰሊጥ ሱዳን ውስጥ የግብፅ ነጋዴዎች በኢትዮጵያ ምርት ገበያ ከሚሸጥበት ከፍ አድርገው ከገበሬዎች እንደሚገዙ፣ ብዙ ምርት በዚህ መንገድ እንደሚወጣ መስማታቸውን አስረድተዋል። በተጨማሪም በሌሎች ገበያዎች ኢትዮጵያ ያላት ድርሻ ዝቅ እያለ መሆኑን ጠቅሰው ከፍተኛ የኢትዮጵያ ምርት ገዢ ቻይና እንደነበረች ገልጸዋል። ህንድ ከቻይና ቀጥላ ከፍተኛ ገዢ መሆኗና ሰሊጥ ከኢትዮጵያ ከወሰደች በኋላ እሴት ጨምራበት ለሌሎች ሀገሮች እንደምትሸጥ ገልጸዋል። የጸጥታ ችግር እንዳለ ሆኖ ኢትዮጵያ በሳውዲ አረቢያና እስራኤል ያላት የገበያ ድርሻ ዝቅ ማለቱንም ተናግረዋል። የካዛንቺስ ቤት ፈረሳና የእናቶች ጩኸት። በአበበ ፍቅር፣ ሪፖርተር ጋዜጣ፣ ረቡዕ መስከረም 8 ቀን 2017 ዓ.ም። አዲሱን ዓመት በጭንቀትና በፍርሃት ያሳለፉት የካዛንቺስ አካባቢ ነዋሪዎች ዛሬም የሚጠጉበት ጥግ አጥተው ልጆቻቸውን ይዘው ጎዳና ላይ ለመውጣት ነገ ዛሬ እያሉ እንደሆነ ተናግረዋል። የአሮጌው ዓመት መጠናቀቂያ የአዲሱ ዓመት መባቻ ነበር ጠቅላይ ሚኒስትር አብይ አህመድ ሁለተኛውን ዙር የኮሪደር ልማት በይፋ ያስጀመሩት። አዲሱ ኮሪደር እስካሁን ከተሰራው የሰፋ እንደሆነ በመግለጽ አካባቢው በጣም ያረጀ በመሆኑ ፈርሶ በአዲስ መተካት እንዳለበት መልእክት ማስተላለፋቸው ይታወሳል። ታላቁ ቤተ መንግስት ጀርባ ካሳንቺስ አካባቢ ከመስቀል አደባባይ እስከ መገናኛ፣ ከጣሊያን ኤምባሲ ጀርባ ጀምሮ ግንፍሌ ቀበናና ዋሪን ይዞ የሚሄደውን የወንዝ ፕሮጀክት፣ ከአፍሪካ ኮንቬንሽን ሴንተር እስከ ጎሮ ያለው ቀጠና፣ ከ4 ኪሎ በሽሮ ሜዳ እስከ እንጦጦ፣ ከእንጦጦ ወደ ፒያሳ፣ በፍሬንድሺፕ ወደ ፒኮክ የሚወስደውን የወንዝ ፕሮጀክት አጠቃሎ እንደሚይዝ ጠቅላይ ሚኒስትሩ የተናገሩት በቅርቡ ነበር። ቤተ መንግስት ጀርባ ካሳንቺስ አካባቢ የከተማዋ ከንቲባ ወይዘሮ አዳነች አቤቤ በበላይነት እንዲመሩት የተሰጣቸው ሲሆን ህዝብን አወያይተው እንደሚያከናውኑ ተስፋ ጥለውባቸው ነበር። ጠቅላይ ሚኒስትሩ በተናገሩ ማግስት ቤታችሁ ሊፈርስ ነው፣ በአጭር ጊዜ ውስጥ እንድትለቁ በመባላቸው የአዲስ ዓመት በዓልን በጭንቀት ማሳለፋቸውን ነዋሪዎቹ ተናግረዋል። አካባቢው እንደሚፈርስ ከተነገራቸው ጊዜ ጀምሮ በጭንቀትና በፍርሃት ውስጥ እንደሆኑ የተናገሩት ነዋሪዎቹ ከአዲስ ዓመት ጀምሮ ባለፉት 21 ቀናት ውስጥ ቤታቸውን ለቀው እንዲወጡ እንደተነገራቸው ገልጸዋል። ቤታችሁ ለልማት ሊፈርስ ነው፣ ነገ ዛሬ ሳትሉ በአጭር ቀን ለቃችሁ እንድትወጡ ስለመባላቸው በእንባ ታጅበው የሚናገሩት ነዋሪዎቹ የልጆቻቸው ትምህርትና ሰርተው የሚተዳደሩበት ስራ፣ ከሁሉም በላይ ረሃብና ጥማታቸውን ገመናቸውንም የሚሸፍኑበት፣ ሲደክማቸው የሚያርፉበት፣ ደስታም ሆነ ሐዘናቸውን የሚወጡበት ቤታቸው በድንገት ከላያቸው ላይ ሊፈርስባቸው እንደሆነ በሐዘን ተውጠው እየተናገሩ ነው። ሪፖርተር ተዘዋውሮ ካዛንቺስ አካባቢ ቤታቸው የሚፈርስባቸውን ነዋሪዎች ባነጋገረበት ወቅት ባደረገው ምልከታም ነዋሪዎቹ በአስከፊ ሁኔታ አዛውንትንና ሕፃናት ሴቶችን በለቅሶ ታጅበው በከፋ ችግር ውስጥ እንደሚኖሩ ለመረዳት ችሏል። ከ20 ዓመት በላይ እንደኖሩበት የሚናገሩት ለደህንነታቸው በመስጋት ስማቸውን መግለጽ ያልፈለጉ አንዲት እናት እስከ መስከረም 21 ድረስ ቤታቸውን ለቀው እንዲወጡ መባላቸው በጣም እንዳስጨነቃቸው ተናግረዋል። የሶስት ልጆች እናት የሆኑት እኚህ እናት በእንቅርት ላይ ጆሮ ደግፍ እንዲሉ ሁለቱ ልጆቻቸው በህመም ላይ ናቸው። አንዷ የስኳር ታማሚ ስትሆን በመድኃኒት የዕለት ተዕለት ኑሯን የምትገፋ፣ እንዲሁም ሌላኛዋ ሕፃን ልጇ ደግሞ የአካል ጉዳተኛ ናት። ሶስተኛዋ ልጆቿን መንገድ ዳር ችፕስ በመሸጥ የሚያስተዳድሩ ሲሆን ዛሬ ላይ ግን ቤትም ሆነ ስራ እንድትለቁና ከአካባቢው እንዲነሱ መደረጉ በእጅጉ እንዳስጨነቃቸው ተናግረዋል።
ከዚህ በኋላ የት ነው የምንገባው? ልጆቼንስ ወዴት ነው የማደርጋቸው? የሚሉት እኚህ እናት ከወረዳ እስከ ክፍለ ከተማ እግራቸው እስኪቀጥን ቢሄዱ የሚሰማቸውና መፍትሄ የሚሰጣቸው አካል ማጣታቸውን ያክላሉ። ክፍለ ከተማውን ስንጠይቅ ወረዳ ሂጂ ይሉኛል። ወረዳ ሲሄድ ነገ ዛሬ ነይ እያሉ ከማመላለስ የዘለለ ችግሬን የሚመልስልኝ አካል አላገኘውም በማለት በሽተኛ ልጃቸውን ይዘው ችግር ላይ መውደቃቸውን ተናግረዋል። ነገ ነይ የሚለኝ የወረዳ ሰራተኛ በቀጠረኝ ቀን ሲሄድ ተቀይሯል ይሉኛል የሚሉት ቅሬታ አቅራቢዋ ታማሚዋ ልጃቸውን ይዘው ጎዳና ላይ ለመውጣት እንደሚገደዱ ተናግረው ልጆቻቸው የሚወስዱት መድኃኒት በመቋረጥ ሕይወታቸው አስጊ ደረጃ ላይ ነው። እንባቸው ከዓይናቸው ሞልቶ እየፈሰሰ ብሶታቸውና ስጋታቸውን የሚናገሩት እናት አባታቸው ወደ ቤት ከሚመጣበት የማይመጣበት ቀን ይበዛል። ልጆቼን ብቻዬን መንገድ ዳር ችፕስ በመሸጥ ብቻ ነው የማስተዳድራቸው ይላሉ። ከክፍለ ከተማ የመጡ አመራሮች ቤታቸውንና ያሉበትን የኑሮ ሁኔታ አይተው ቤት ይሰጣቸዋል ብለው መሄዳቸውን የተናገሩት እኚህ እናት ነገር ግን ይሰጣቸዋል ከሚል ባዶ ተስፋ ውጪ የሚጨበጥ ነገር ጠፍቶባቸው ወረዳ እየተመላለሱ የሚያናግራቸው አጥተው እንደሚገኙ ነው የተናገሩት። እድሜ ልካችንን ሰርተን ለሆዳችንና ለቤት ክራይ ብቻ በመክፈል ነው ኑሯችንን የገፋ ነው የሚሉት ሌላኛዋ እናት ናቸው። ለብዙ ዓመታት የቀበሌ ቤት ተከራይተው ይኖሩ የነበሩት እኚህ እናት ቤቱ ሊፈርስ በመሆኑ ከልጆቻቸው ጋር ጎዳና መውጣት ብቻ አማራጫቸው ስለመሆኑ በሐዘን ውስጥ ሆነው ነው የሚናገሩት። ወደ ወረዳ በመሄድ ወዴት እንድረስ፣ ልጆችን ይዘን ምን እንሁን ብለን ስንጠይቅ ተከራይ ምን አፍ አለው፣ እንደለመዳችሁት ሌላ ቦታ ሄዳችሁ ተከራይታችሁ መኖር ትችላላችሁ የሚል ምላሽ እንደሚሰጧቸው ተናግረዋል። ባለቤቴ የቀን ስራ ነው የሚሰራው። የቀን ስራ ደግሞ አንዴ ሲታጣ ሌላ ጊዜ ሲገኝ ነው የሚሉት ሌላኛው አስተያየት ሰጪ ቤታቸው ሊፈርስ በመሆኑ ከአዛውንት እናታቸው ከሶስት ልጆቻቸው ጋር አብረው በጠባብ ቤት ክፉንም ደጉንም ያሳለፉ መሆኑን ገልጸው ዛሬ ለዓመታት የኖሩበት የቀበሌ ቤት ሊፈርስ መሆኑን ሲሰሙ በእጅጉ መጨነቃቸውን ያስረዳሉ። መንግስት ለእናቶችና ለሕፃናት የተሻለ ጊዜ ይሆናል ሲለን ቆይቶ ዛሬ ላይ ግን ልጆቻቸውን ከትምህርት ተለያዩ፣ እኛም እንደ አቅማችን ሰርተን እየከፈልን ከምንኖርበት ቤት ተባረርን የሚሉት እኚህ እናት ቤት ለመከራየት እንኳ ልጆቻችንን ቆጥረው ፈቃደኛ እንደማይሆኑ ከወዲሁ ያለባቸውን ስጋት ያክላሉ። ምን ሰርቼ ነው ልጆቼን የማበላው? ምንስ ሰርቼ ነው የቤት ኪራይ የምከፍለው? ሁለት ሕፃናት ልጆቼን ይዤ ወዴት እገባለሁ? በማለት ጭንቀታቸውን ይናገራሉ። ትምህርት ቤት ለመማር ተመዝግበው የነበሩ ተማሪዎች ወደ ትምህርት ቤት የመሄድና የመማር ፍላጎት እንደሌላቸው ተናግረዋል።